ቅርብ ዓመታት ወዲህ በኢትዮጵያ ኪነ ጥበብ ውስጥ ደማቅ አስተዋጽኦ እያበረከቱ ከሚገኙት የሚመደብ ነው አርቲስት ሰለሞን ቦጋለ። ብዙዎቹ በፊልም ስራዎቹ ነው የሚያውቁት። በመድረክ ቲያትሮች የሚለዩትም አሉ። በሬዲዮና በቴሌቪዥን ተከታታይ ድራማዎች ላይ ሰርቷል። ወደ ጽሁፍም ጎራ እያለ ነው። ባለፉት ሳምንታት ደግሞ በብዙ ኤሌክትሮኒክስና የህትመት ሚዲያዎች ሕፃናትን ለማሳከም ከባልደረቦቹ ጋር እያደረገ ባለው አስተዋጽኦ አበጀህ ከዓይን ያውጣህ እየተሰኘ ነው። እኛም ከዚህ ሙያ ብዙ የጥበብ ሰው ሰለሞን ቦጋለ ጋር ቆይታ አድርገናል። በስራዎቹ፣ በግል ሕይወቱ፣ በበጎ አድራጎት ተግባሩ፣ በልምድና ተሞክሮቹ ላይ አውግተናል። ቆይታችንን ትወዱታላችሁ ብለን ተስፋ እናደርጋለን። ዮናስ ወልደየስ።
ይህንን የመጀመሪያውን ሽልማት የጉማ ተሸላሚ ሰለሞን ቦጋለ አሜን።
በቅድሚያ አርቲስት ሰለሞን ቦጋለ ለጊዜ በጣም አድርጌ ነው የማመሰግነው በኤፍኤም አዲስ 97.1 የእሁድ መዝናኛ አድማጮቻችን ስም።
እኔም በጣም አመሰግናለሁ።
ሰለሞን ስንጠይቅ በአጋጣሚ ነው ወደ ጥበቡ የመጣው። እሱ ቢልለት ሌላ ነገር መስራት ፍላጎት ነበረው። እንዲያውም አንድ ያኔት የሚባል ኮሌጅ engineering ሁላ መማር ጀምሮ ነበር አሉኝ። እውነት እንደሆነ እርግጠኛ አይደለሁም።
አዎ፣ ኮሌጅ ውስጥ እየተማርኩ ከትምህርት ነው አቋርጬ ወደዚህ ሙያ የገባሁት። እየተማርኩ ነበር ሌላ ትምህርት እና ይሄ ነው የህይወት ጥሪ። ልጅነቴ ውስጥ ነበሩ እንደዚህ አይነት ነገሮች። ከዚህ ከትወናው ይልቅ እኔ ስዕሉ ላይ ነበርኩ በደንብ ማተኩር የነበረው። ቢኒያም ወርቁ ጎረቤቴ ነውና በእሱ አማካኝነት ወደዚህ መጥቻለሁ። እኔ ነኝ ቢኒያምን የጠየቅኩት። በጣም ቢኒሹ አለባበሱ ይገርማል እና አወራሩ ይገርመናል። እሱን ዝም ብለን እያየነው ለመሳቅ ነው እሱ ጋር ሄድኩትና በዛው ቀረውና script ሰጠኝ፣ ጀመርኩኝ። የመጀመሪያው ስራችን ማን ለማን ይባላል። በሀገር ፍቅር ቲያትር ነው የታየው። ቲያትር ነበረ።
እንግዲህ አድማጮቻችን እንደምታውቁ ሰለሞን ቦጋለ አሁን እሱ ያልተወነባቸው ፊልሞችን ማግኘት ከባድ ነው የሚሆነው። በጣም በርካታ ፊልሞች፣ በኋላ ቁጥሩን ይነግረናል። ከ50 በላይ ፊልሞች ላይ በተለያየ መንገድ ተውኗል። 15፣ 16 ምናልባትም ከዛ ሊልቁ የሚችሉ ቲያትሮች ሰርቷል። የሬዲዮ ድራማዎች እንዳሉት ይታወቃል። የቴሌቪዥን ተከታታይ ድራማዎችም አሉት። እንግዲህ ቢኒያም ወደ ቲያትር ቤት ይዘው መጣ። መድረክ ላይ ተወንክ፣ የመጀመሪያውን ስራን ሰራ። ከዛ በኋላ ግን አብዛኛው ሰው የሚያውቅህ በፊልም ነው። እስቲ ተራ በተራ እናያቸው አለፍ አለፍ እያለን ባጭር ባጭሩ። ብዙ ፊልሞች ይታወቃሉ። እነ ቤትልሔም፣ ፍቅር ሲመነዘር፣ አባይ ወይስ ቬጋስ ያው የታወቀ ፊልም ነው። አዲስ ሙሽራ፣ አሜን፣ በጣም በርካታ ፊልሞች ቆጥረን አንዘልቃቸውም እና ምን ያክል ፊልሞች ላይ ቅድም ከ50 በላይ ብዬ ነበርና እንደው በትክክል ታውቃቸዋለህ ወይ?
እንግዲህ አሁን የሚወጣው ከራሴ ፊልም ጋር ሲቀላቀል 62 ፊልም ነው። 11ኛው ሰዓት የአንዲት ልብ በሽተኛ አባት ሆኖ ነው የተጫወትኩት። ወደ ኋላ ስንሄድ ሲጀምር የመጀመሪያዋ ዲቪ ነች። ዲቪ የዲቪ ሎተሪ በስም ስህተት ደርሷል ተብሎ የተባለ ልጅ የእሱ ታሪክ እያልን ስንመጣ ክስተት ላይ በልጅነቱ ፍቅረኛ የነበረችውን ልጅ ቃል የገባላትን ልጅ ትቶ ወደ ውጭ ከሄደ በኋላ ተመልሶ ሲመጣ የሚያጣት እንደዚህ ብቻ ብዙ ናቸው። እጅግ በጣም ብዙ አሉ።
ከጥቂት ዓመታት በፊት ወደ አውስትራሊያ አካባቢ ሄደህ ነበርና አውስትራሊያ እያለ እኮ ሰለሞን ፊልም ሰርቶ ነው የመጣው የሚል መረጃ ደርሶ ነበርና ያ ፊልም ለተመልካች ቀርቧል። እዚህ ሀገር መጥቷል።
እዚህ ሀገር አልመጣም። እዛው RMIT የሚዲያ ዩኒቨርሲቲ አለ። እዛ ተማሪዎች ተዋናዮችም አሉና እዛ ሀገር ላይ አንድ ኢትዮጵያዊ ዳይሬክተር አለ እና በእሱ አማካኝነት የኔ script ነው ጽሁፉ። ዋናውን character የተጫወትኩት እኔ ነኝ። Lost in Melbourne ይላል። ማለት በሜልበርን ውስጥ የጠፋው ምንድነው? እዛ ሀገር ገብቶ ድንገት በገባ በሁለተኛው ቀን የጠፋ ሰው ነው። ቋንቋ አይችልም። የጠፋ አበሻ ቋንቋ አይችልም፣ ምን አይችልም። ይሄ ነበር።
ብዙውን ጊዜ ከፊልም ጋር በተገናኘ ሰለሞን በጣም ብዙ ፊልሞች ሰርቷል። ያልሆነው ነገር የለም። ከአርሶ አደር ጀምሮ እስከ ኩሩ ባለሀብት ብዙ ፊልሞች ሊሰራ ይችላል። ግን አእምሮ ለሰናይ ባህሪ ያደላል፣ እኩይ ላይ አይደፍርም ይለዋል። ጥሩ ጥሩ ባህሪዎች ላይ ከሰራቸው ውስጥ አብዛኞቹ እንደዛ አይነት ባህሪዎች አሉት ይላሉ። ትስማማለህ?
አዎ፣ እንግዲህ እንደ አጋጣሚ ሆኖ ወይ አልታዩ ይሆናል። ምናልባትም በዛ ያለውን ሰናይ ገጸ ባህሪ ሊሆን ይችላል እንጂ አሉ፣ እነ ጅራፍን ስታይ ምናምን እያልክ ስትሄድ አሉ እንደዚህ ትንሽ ጨከን ያሉት። አሁን የሚወጣል እንግዲህ በቅርብም የፀሐይ መውጫ ይወጣል። የፀሐይ መውጫንም ስታይ እንደዚህ ብቻ ጨከን ያሉ ሰዎች አሉ። ግን ያኛው ይበዛል ይመስለኛል።
ያው አድማጮች የሚያነሷቸውን አንዳንድ ነገሮች እግረ መንገዴን እያነሳሁ ለመሄድ ያክል ነውና ወደ 62 ፊልሞች አካባቢ ሰርተሃል ሶል። በኢትዮጵያ የፊልም ቁጥር ውስጥ ቀላል የማይባል ነው ይሄ መጠን። ሶል ያገኘው ፊልም ላይ ስለሚሰራ ነው ብዙ ፊልም የሰራው የሚል ሀሳቦች ነበሩ። Script ትመርጣለህ፣ እዚህ ፊልም ላይ በቃ እኔ አልሳተፍም፣ ገንዘብም ቢኖረው ባይኖረው አልሳተፍም የሚል ነገር አለ። እንደዛ አይነት ጥንካሬው ነበረ? ትመልስ ነበረ በደንብ?
አዎ፣ ምንድነው ትናንትም ዝም ብሎ አይሰራም፣ ዝም ብሎ አይሰራም። ለእኔ የማከብረው በጣም ነገም ዓለም ስሙን የሚያነግሰው ይመስለኝ ቢኒያም ወርቁ ነው። ከቢኒያም ወርቁ ጋር ነው ስሰራ የኖርኩት። የቢኒያም ሀሳቦች ደግሞ የትኛውም የዚህ ሙያ ባለቤት የቢኒያምን ሀሳብ የሚንቅ የለም። የቢኒያም ሀሳቦች ትልቅ ናቸው። ምናልባት technical የሆኑ ካሜራ የምናምን ጉዳዮች ላይ እነሱ ይሆናሉ እንጂ የተነሱትን ሀሳቦች ቢታዩ ዝም ብሎ አይደለም፣ የእውነት ዋጋ የሚሰጡ ናቸው። እና ዛሬ ላይ ምንድነው ትመርጣለህ ሲባል እኮ ምን መሰለህ፣ መምረጥ ማለት ዛሬ ያዝናናኛል። ማነው የሚቀርጸው ማነው ምናምን ነው። ይሄ አይደለም ትልቁ ነገር። ያነሳው ሀሳብ ምንድን ነው? እርግጥ ነው ዛሬ በእነዚህ ጉዳዮች የተሻሉ የተሻሉ ነገሮች እየመጡ ናቸው እንጂ ጥንትም የሚነሱት መጀመሪያም ላይ የሚነሱት ሀሳቦች እኔ ከዲቪ ጀምርልኝ። ዲቪ ሲባል እኮ እዛ ሰዓት ዛሬም ድረስ እኮ ለእኛ ሕዝብ በቃ ከዚህ ይጀምራል እኮ። እስቲ ገሌ እንበልና ይሄኛውን script አንስተን እናውራው። ዛሬ ላይ የተሻለ የሚሆነው እንዳልኩ ነው፣ በካሜራ፣ በ editing፣ በ color እያልክ ትመጣ ይሆናል እንጂ እንደውም ዛሬ ላይ እየዘቀጠ የመጣው እኮ የሚነሱት ሀሳቦች እኮ ናቸው። የሚነሱት ነገሮች እኮ trash ናቸው። ምንድን ነው የለም።
የባለፈው አመት ይመስለኛል የጉማ ፊልም award የ2006 ዓመተ ምህረት ምርጥ actor ወይም ምርጥ ተዋናይ ተብለህ ተሸልመሃል።
የመጀመሪያው የጉማን ወንድ ተዋናይ እኔ ነኝ የወሰድኩት። እሱ ሰባተኛው ሽልማቴ ነው።
እስቲ እነሱን ለማስታወስ ብዬ ነበረ። ሌሎች ሽልማቶችም እኮ አሉት አሉኝ። አንተም እዛ ንግግርህን ስመለከት ሽልማት ናፍቆ የነበረ የምትል አይነት ሀሳብ ስታወራ ሰማሁና የሰው ሌሎች ሽልማቶች ምን ነበሩ? እነሱ ለማስታወስ ብዬ ነው።
ብዙ ናቸው። ማለት 2000 ዓመተ ምህረት ላይ ስኬታማ ወጣት ወንድ አርቲስት ተብዬ ከቤተ መንግስት የወርቅ ሜዳይ ተሸልሜያለሁ። የኢትዮጵያ ፊልም ፌስቲቫል ሸልሞኛል ሁለት ጊዜ። ባህልና ቱሪዝም እንደዚሁ ሸልሞኛል። ብቻ
ያስታወስካቸው እናውራ አለ። ሌሎችም በጣም በርካታ ሽልማቶች አሉ። ያኛው ሰባተኛ ሽልማት ነው ማለት እንችላለን የጉማ award።
አዎ። ከዛ በኋላ አሁን የጋራ ደግሞ ሎስ አንጀለስ ፊልም ፌስቲቫል ላይ best film ተብሎ ሶስት ማዕዘን፣ አሁንም እዚህ ሩዋንዳ ላይ መተን ነበረን። በቅርቡ ሩዋንዳ ላይ ሄደን ነበር። እዛ ፌስቲቫል ላይ በጋራ እሱንም አሸንፈን ዋንጫ ይዘን መጥተናል።
ይህንን የመጀመሪያውን ሽልማት የጉማ ተሸላሚ ሰለሞን ቦጋለ አሜን።
በጣም ነው የማመሰግነው። ናፍቆኝ ነበረ መሸለም፣ ረጅም ቀን ሆኖኛል። እግዚአብሔር ይመስገን። በጣም ነው የማመሰግነው። ዮናስ ብርሃንና አብረውት ይህን ጉዞ አድካሚ ጉዞ የተጓዙትን በጣም አመሰግናለሁ። ጓደኞቼ በጣም ነው የምወዳችሁ። ሁሌም አብረንን ሁሌ እንሰራለን። እንግዲህ እቺ ዋንጫ መታሰቢያነቷ ወደ 103 ህጻናቶች ያሉን ከ6 ወር እስከ 16 ዓመት ቤተሰቦቻቸውን በኤችአይቪ ያጡ ኤሆፕ ኢትዮጵያ ይባላል። እቺ ዋንጫ መታሰቢያነቷ ለነሱ ትሁንልኝ። በጣም አመሰግናለሁ።
ሰለሞን፣ አዲሱ ፊልም ምን ደረጃ ደረሰ? ካሁን በፊት ይወጣል ብለህ ለተመልካች ካስተዋወቅ ትንሽ ቆየት ያለ ይመስላልና ለምን ዘገየ? ምን ደረጃ ላይ ነው ያላችሁት አሁን?
አዎ፣ ፊልማችን አልቋል። ግን የምናወጣበት መንገድ እንደው ትንሽ የተለየ ቢሆን ብለን ነው። ማለት ምንድነው ሀሳቤ እስካሁንም ያቆየኝ ረጅም እንግዲህ ካለቀ አመት አለፈው። እኩል አዲስ አበባ ውስጥም ያለ ፊልም አፍቃሪና ጋምቤላ ውስጥ የሚገኝ ፊልም አፍቃሪ፣ አዲስ አበባ ውስጥ ያለና ሽሬ የሚገኝ ፊልም አፍቃሪ፣ አዲስ አበባ ውስጥ ያለና ሩቅ ያቤሎ አካባቢ ያለ ፊልም አፍቃሪ እንደዚህ እኩል እኩል የሚያዩበት፣ ፊልሙን እኩል ከፍቶ የሚያዩበትን መንገድ ለመፍጠር ነው። ይሄን ለማድረግ እንግዲህ በዚህ ስራ ውስጥ ነው ያለሁት። በእርግጠኝነት ሰውም ይሄን ነገር በደንብ ይደግፈዋል ብዬ አምናለሁ። እንግዲህ ከሶስት ነገሮች ነው። አንድ copyright ን ከመዋጋት ነው። ሁለተኛ እኩል ተደራሽነት እንዲኖረው ነው። ሶስተኛ የፊልም ኢንዱስትሪውንም ያሳድጋል በዚህ አይነት መንገድ። ምክንያቱም ለምሳሌ ናይጄሪያውን ብንወስድ ሲኒማ ቤት የለም፣ distributor ነው ያለው። ማጋው ያከፋፍላሉ። እኩል ፊልሙ ይደርሳል። በየቤቱ እኩል ከፍቶ ማየት ይቻላል። እና ምንድነው ሁለት አይነት ፊልም ተመልካች አለ። አንዱ ሲኒማ ቤት ሄዶ ማየት የሚወድ አለ፣ አንዱ ቤቱ ማየት የሚወድ አለ። እና አብዛኛው እኔ አሁን ይሄን ፊልም አብዛኛው ቤት ውስጥ መመልከት ለሚወደው ነው እንዲደርስ የፈለግኩት።
ምን ያክል ብር ፈጀባችሁ? እነማን ተሳተፉበት በዋነኛነት?
አዎ፣ ስንሰራውም የእውነት ለ International Film Festival የሰራ ነው። ማለት ታምራት መኮንን ከኒውዮርክ አስመጥተን ነው። ከእሱ ጋር አብረውት DP የነበረው እነ ቤን ምናምን የሚባሉ አሜሪካውያኖች ናቸው። ከዛ እንዲመጡ አድርገን ነው። በእውነት ለካሜራ ለምናምን ያወጣነው ወጪ 505,000 ብር ነው። ለካሜራ ብቻ፣ ለካሜራና ለእነሱ አካባቢ ላለ ጉዳይ። ከዛ በኋላ እነ ቤቢ ያሉ፣ ሮማን ፈቃድ አለች፣ ፍጹም ጸጋ ያለች፣ እኔ ራሴ ያለው፣ ከትላልቆቹ ደግሞ እነ ጋሽ አብራር፣ ሀና ተረፈና ዘውዱ አበጋዝ አሉ። እነዚህ ትልልቅ አክተሮች አሉ። ወደ 2 ሚሊዮን ከዛም በላይ ወጥቷል እና ብዙ ሰው ተሳትፎበታል። ፊልሙ የለም በጥራት በየቤቱ እንዲደርስ ነው የምፈልገው። ያነሳነውም ሀሳብ ጥሩ ነው ብዬ አስባለሁ። ያዩት እስካሁንም ወደውታል ሰዎች እና እግዚአብሔር ይርዳንና ለሕዝብ አንድ ነገር ብል ደስ ይለኛል በሚል ይሄን script የጻፍኩት። ደርሶም ሰው ጋር ጥሩ ምላሽ እንደሚኖረኝ ይሰማኛል። Copyright ከመዋጋትም አንጻር ይተባበረናል ብዬ አምናለሁ። እግዚአብሔር ይመስገን።
ሰለሞን፣ ብዙ መነጋገሪያ ሆነ የነበረው ከእውቅና አኳያ ወይም ከስኬት አኳያ አንድ ፊልም ሰርተህ መኪና የተሸለምክ ጊዜ ነው። ከመኪና ሽልማት እንደዚሁም በአንድ ፊልም ላይ ብዙ ብር የተከፈለው ሰለሞን ቦጋለ ነው የሚል ነገር አለ። አንድ ፊልም ላይ 250 ሺህ ብር አካባቢ ተቀብሏል ይባላል። በዛ ዘመን ብዙ ፊልሞች አጠቃላይ production cost ኣቸው 250 ሺህ፣ 300 ሺህ ብር እየተባለ ነበር ከ4 ከ5 ዓመታት አካባቢ። እና እስቲ የትኛው ፊልም ላይ ነው፣ ምን አይነት ድርድር ብታካሄድ ነው 250 ሺህ ብር ልታገኝ የቻልከው?
255 ሺህ ብር ነው እና ስለ እናት ልጅ የሚለው ፊልም ነው። ትንሽ ያደክም ነበረ። የሚከፈልህ እንደየጊዜው እንደ ስምህ፣ እንደምታጠፋው ጉልበትና እንደ ጊዜህ ነው። እሱን አስበህ ነው የምትጠይቀውም እና 255 ሺህ ብር ተከፈለ።
አሁን ምን ያክል ጠይቃለህ ሶል? እንደው በዚህ አጋጣሚ ጥሩ የፊልም ፕሮዲውሰሮች እዚህ ሀገር ቢኖሩና እንደው ደህና ፊልም መስራት እንፈልጋለን ቢሉ እስከ ስንት ብር ትጠይቃለህ? አሁን የገበያ ዋጋ ስንት ነው?
ይሄ ሙያ እኮ ዋጋ የለውም፣ የሚተመን ዋጋ የለውም። ማለት አንድ ስራን ስትጠይቅ script ኡን አንብበህ እንዳልኩ ነው። ምን ያህል ጊዜ ይወስድብኛል፣ ምን ያህል ጉልበት አጠፋለሁ እና ለስምህ ነው የሚከፈልህ። እነዚህ ሶስቱ ነገሮች ይዘህ ነው የምትሄደው እና እንደ ጊዜው ብቻ ሳይሆን እንደ script ኡ መውረድም መውጣትም አለና ዋጋ የለውም። የምተምንለት ያስቀመጥከው ዋጋ የለውም።
እስቲ ከዚሁ ከፊልም ጋር ልጨርስ ብዬ ነው። ለነገሩ አደጋዎችንም ይመለከታል። ሰለሞን አንድ ሁለት አደጋዎችን አስተናግዶ ነበረ። ብዙ ፊልም እየሰራ በነበረበት ሰዓት መኪና ተጋጭቶ ነበር።
ሶስት ፊልሞች ሰራ ነበረና እንቅልፍ አልነበረኝም። የእውነት በፍጹም አልነበረኝም። ጠዋት ሰርቼ ከሰዓት ላይ ወደ ሞጆ መሄድ ነበረብኝ እና እየተቀረጽኩ እንደ ጨርሼ ወጥቼ ትንሽ መንገድ እንደሄድኩ ነው አንድ የሚበር መኪና መጣና ተያይዘን አንድ የሆነ ሆቴል ውስጥ ነው ተያይዘን የገባ ነው እና በጣም ሁሌ ይሰቀጥጠኛል። አሁን
ምንም የአካል ጉዳት አልገጠመም?
በፍጹም፣ እግዚአብሔር ይመስገን በፍጹም።
አንደኛ ፊልም ላይ ያለ ነው አባይ ወይስ ቬጋስን ስትሰሩ ውሃ ሊወስድ ነበር ወይም ባህር ውስጥ ልትገባ ነበር? እንዴት ነበር እሱ ነገር?
ምንድነው የተቀረጽን ያለ ቦታውን የመረጡት ሰዎች የዛው አካባቢ ሰዎች ናቸው። ባህር ዳር ጣና ላይ ነውና ከጀልባው ይገለበጥና የምትገባበት scene አለ። ልጅቷ እሷን አይቶ ተወርውሮ ይገባል እና ያቺን scene ለመስራት ካሜራ ተደቅኗል ምናምን ከፊት ለፊት ጀልባ ላይ ሆነው ነው እነሱና ተወርውሬ ስገባ ቦታው ምንድነው ወደ ታች ነው የሚሄደው፣ የሚስብ ቦታ ነው ለካ አላወቅኩም። ልክ ተወርውሬ ስገባ ጎተተኝ እየጎተተኝ እየጎተተኝ ቀረው እና ቢያዩ ቢያዩ አልመጣም እና ይሄ የገባው አንድ ልጅ በቃ እኔ የእውነት የእውነት በቃ ደክሞኝ አይኔን ሁሉ ገልጫለሁ እና ድንገት አይኔን ገልጬ ያለ የሆነ ድንጋይ የሚመስል ነገር አየሁና እንደምንም ብዬ እጄን ሰድ አመለጠኝ። ለካ ገብቶት ነው አንድ ሰው መጥቷል፣ ገፋኝ ከስር መጥቶ እንደምንም ወጥቼ ሳይ ቅጠል አገኘሁ። ቅጠሏን ያስኳት ግን ለረጅም ሰዓት ሄጃለሁ። በቃ ይሄን አስታውሳለሁ። በጣም ረጅም ሰዓት።
እንግዲህ ለፊልም ከሚከፈሉ መስዋዕትነቶች አንደኛው ነው የሚሆነው። እስቲ ወደ ቴሌቪዥን ተከታታይ ድራማዎች ልለፍ። ተከታታይ የቴሌቪዥን ድራማዎች ላይ ኢቢሲ የቀድሞ ኢትዮጵያ ቴሌቪዥን በጣም በርካታ 7 8 የሚደርሱ ተከታታይ ድራማዎች እንዳሉ አውቃለሁ። አንደኛው ረጅም ሳምንታት የተጓዘው ቅብብል የሚለው የቴሌቪዥን ድራማ ነው። በጣም ሲጋራ የምታጨስበት ታስታውሰዋለህ?
አስታውሳለሁ። እንደውም ከዛ በኋላ ሰው ሁሉ ሲያገኘኝ እኮ እማጨስ ነው የሚመስለው። ሁሉም ሰው ቁጭ ብለን እንዴ ስንጫወት እንዴ አታጨስም እንዴ እና ሁሌ እሱ በቃ እሱ ውስጥ ነው ያሉት ማለት ነው እላለሁ።
እንጂ ሰለሞን ሲጋራ አያጨስም።
አላጨስም። አለም ፀሐይ ነበረች ዳይሬክተሯና የእሷ ልምምዶቿ ልክ የሆኑ ናቸው። በቃ ይሄን አድርግ ይሄን አድርግ እና በየቀኑ በትጋት ይሄን እፈልገዋለሁ፣ ሲበሳጭ ይሄን እፈልገዋለሁ ምናምን ስትለኝ ነበርና እነዛ ልምምዶች በቃ ወደ እውነት መጡና ዛሬ ሰው ውስጥ አብዛኛው ሰው በቃ ማጨስ ነው የሚመስለው። ጥሎሽ ከሙሉ ዓለም ሰራዊት እመቤት ወልደ ገብርኤል ጋር የተጫወትኩት ነው። እሱም ተከታታይ ነበር። ከዛ ደግሞ ሽሽት ሽሽት የሚል ነው፣ ሽሽት ምናምን የሚል አንድ 8 ክፍል የነበረ ነበረ። አንድ ደግሞ የማለዳ ጤዛ የሚል ነበር። እንደዚህ ረጅም እንደዚህ ነበሩ። አንድ 7 8።
እንግዲህ አብዛኛውን ትሰሩ የነበረው ከሜጋ ኪነ ጥበባት ማዕከል ጋር በመተባበር ነበርና እንደው ካሁኑ የፊልም የቴሌቪዥን ድራማ ገበያ አኳያ አይተህ እንደው ያዋጣ ነበር ወይ? እንደሚሰጣችሁ ክፍያ በቂ ነበር ለዘመኑ?
ስራዎቹ ትልቅ ነበሩ። ክፍያውን ትተህ ስራዎቹ እውነት ዛሬ ላይ ቢመጡ ትልቅ እንደው እኔ እውነት ምን አለበት እዚህ ሰዓት ላይ ቢሆኑ ምላቸው አሉ። እኛም ከመጀመራችን በፊት የነበሩ የቴሌቪዥን ተከታታይ ድራማዎች በጣም ይገርማሉ እና ዛሬ ላይ ለምንድን ነው እነዚህ ሰብሰብ እያሉ ወደ ፊልም ቢመጡ? ሀሳባቸው ትልቅ ነው፣ አክተሮቹ ትልልቅ ናቸው በጣም የእውነት እና የተከፈለው ነገር ትልቅ ነበርና ዛሬ ላይ በደንብ ለመስራታችን ምክንያት እነዛ ስራዎች ትልቅ ነበሩና በጣም የተከበሩ ናቸው ለኔ በጣም።
እንግዲህ ከአመታት በፊት በኢትዮጵያ ቴሌቪዥን በቀድሞ አጠራር ረጅም ሊባል የሚችለው ተከታታይ ቴሌቪዥን ድራማ ቅብብል ነበረ። እዛ ላይ ተውናል። ከተወሰኑ አመታት በኋላ ደግሞ ተመልሰህ መጣህና ሰው ለሰው የተሰኘው በጣም ረጅም ተከታታይ ቴሌቪዥን ድራማ ላይ ተወንክ። መርማሪ ፖሊስ ሆነ ኢንስፔክተር ፍሬዘር አይደለም? አልተሳሳትኩኝም።
ሰው ለሰው በጣም የሚገርመኝ ለምንድን ነው ከስራው ባሻገር ቤተሰብ ነው ያደረገን። በጣም ቤተሰብ አድርጎናል። ዛሬ ህዝብ ውስጥም ትልቅ ነገር ነው ጥሎ ያለፈው። በጣም ያነሳቸው ትልልቅ ማህበራዊ ጉዳዮች ነበሩ። ከዛ በኋላ ቤተኛ አረገን፣ ከማህበረሰቡ ጋር ቤተሰብ አረገን እና ዛሬም ድረስ ሰዎች በዛ ውስጥ ይፈልጉሃል፣ በዛ ውስጥ እንዲያገኙ ይፈልጋሉ እና ያ በቃ በደንብ ተጣብቀናል ማለት ነው። ያሳዝናል አንዳንዴ ሲያልቅ እኮ character ም ካንተ ይሄዳል።
ከቤተሰብ ውስጥም ይጠፋል፣ እየጠፋ ይሄዳልና እና ሁሌ ቢኖር ብለህ ትላለህ። እና ሰው ለሰው ትልቅ ነገር ነበር ያነሳው። አሁንም እንግዲህ ወደፊት በጣም የተሻለ ነገር ለመስራት ዝግጁ ላይ ነን።
እንደው ግን ፈትኖኛል የምትልበት ቦታና ጊዜ አለ የማትረሳው scene?
አዎ፣ ይኖራል ይኖራል። በጣም ያው አሉ። በጣም አስቸጋሪ የነበሩ ጊዜዎች ነበሩ። አንዳንድ ጊዜ ከፍ ይሉና ለምሳሌ ደባልቅ የሚባል ሌላ ሰው ሆኖ የሚመጣበት ቦታዎች ከመጫወቱ character ኡን ከመጫወቱ ሌላ ሜካፕ ብቻ 16 ሰዓት ነው የወሰደው። 16 ሰዓት ነው። እንዴት መሰለ፣ ጠዋት ጀመርነው ከተስፋዬ ሜካፕ ጋር። ጠዋት እኔ ቤት መጣና 3 ሰዓት አካባቢ መጣ። ጠዋት ጀመርነው ከሌሊቱ ስንት ሰዓት ነው? 7 ሰዓት ነው ምናምን፣ ወደ 8 ሰዓት ወደ ቀረጻ ቦታ ሄደን ጨርሰን ማለት ነው። ምክንያቱም ካደረ ይቀልጣል። በዛው ሌሊት ሄደን እዛው ሰራን። ስንሰራበት ነጋ።
ያለምንም እንቅልፍ ማለት
ያለምንም እንቅልፍ ማለት ነው። እና አንዳንዴ በቃ ይከብደዋል፣ ግን ደስ ይልሃል። በቃ ደስ ይልሃል።
ምንም የፈጠረብህ ነገር የለም ግን ፊት ላይ፣ አይን ላይ፣ አፍንጫ እንደዚህ ነገር ሜካፑ?
አይ፣ ብዙም የፈጠረብኝ ነገር የለም። ምንም ነገር የለም።
አቶ አስናቀንስ እንዴት ነው የምትገልጻቸው?
አቤ ሲጀመር የእውነት የልቡን actor ነው። በጣም ትልቅ actor ነው እና ከእሱ ጋር ዝም ብለህ አይደለም ትወናስ ቁጭ ብለህ እንኳን ስታወራው ሌላ ነው፣ አቤ ሌላ ሰው ነው። እና ወደ play ስትገባ፣ ወደ ጨዋታ ደግሞ ስትገባ በጣም ፍጹም የተለየ ነው፣ የተለየ ነው እና ያጫውታል። Acting ደግሞ ትወና እንደ tennis table ነው፣ tennis table ነው። ገብቶሃል? ስትሰርፍ የሚመልስልህ ሰው በደንብ ሲያጫውትህ ደስ ይልሃልና አቤ እንደዛ ነው። በደንብ ይቀበልሃል፣ በደንብ ያቀብልሃልና ለዛም ነው ከፍ ያለው። Character ኡ ብቻውን አስናቀ የሚባለው ሰውዬ ማንም ሰው ቢጫወተው እንደዚህ ላይመጣ ይችላል። አቤ ሲጫወተው ግን በደንብ መቀበልም ማቀበልም ስለሚችል እጅግ አግዝፎታልና ሁላችንም መስመራችን ወደሱ ነበር የምንወረውረውና የበለጠ ከፍ ሊል የቻለው አንድም በአቤ ጉልበት ነውና ጥምረታችን በደንብ ክፍት አድርጎ ይሰጣል። ለዛም ነው በደንብ ከሁሉም ጋር ያለው ግንኙነት ሰፊና ትልቅ የነበረው።
አንዴ ድምፁን ተለማምደህ ስትናገር ነበር። ታስታውሳታለህ አሁን ድምፁ?
አሁን አይመጣም። አሁን የእውነት የእውነት አይመጣም። ይገርመኛል። እኔም ራሴ ይገርመኛል። ማለት ረጅም ጊዜ ነው የተለማመድኳት እና አሁን አሁን አይመጣም።
ስድቡ እንኳን አይመጣም?
በፍጹም አይመጣም።
ወደ ሬዲዮ ስራዎች ልምጣ። ተከታታይ የሬዲዮ ድራማ እንደነበረ አስታውሳለሁኝ። አንድ በጣም መጥፎ ሆነ፣ ቅድም መጥፎነት ያንሳል ሰናይ ባህሪ ላይ ታተኩራለህ ብዬ ነበርና ሬዲዮ ላይ ደግሞ መንታ መንገድ ነው ካልተሳሳትኩኝ፣ አዎ፣ የሚል አንድ ተከታታይ የሬዲዮ ድራማ ነበረ ከ Population Media Center ጋር በትብብር የሚሰራ። እዛ ላይ በጣም ክፉ ሆነ ነበረ የምትጫወተውና እንዴት አገኘኸው? እንግዲህ ሬዲዮ ላይ ስትመጣ አዲስ ነበርክ?
አይ፣ ከዛ በፊት ነበሩኝ፣ አጫጭር ነበሩኝ ድራማዎች። አዎ፣ አጫጭር ድራማዎች ነበሩኝና ልዑል የሚገርመኝ ገጸ ባህሪ ነው። በጣም 2 ዓመት ነው የሰራነው። እኔና ጌታሁን ሰለሞን ነበርን ዋናዎቹ። እሱ ሰናይ ገጸ ባህሪውን፣ እኔ እኩይ ገጸ ባህሪውን እንጫወት ነበርና የሬዲዮ ድራማ ከየትኛውም አጨዋወት የተለየና ከባድ ነው። ምክንያቱም ለሰው መሳል አለ። አዎ፣ በደንብ እየሳልክ ነው። ስለዚህ በደንብ ይጠይቃል፣ ልምድም ይጠይቃል። የእውነት በደንብ ልምድም ይጠይቃልና ሬዲዮ ትንሽ ከበድ ይላል፣ በጣም ከበድ ይላል። ቴሌቪዥንና ቲያትር ሲሆን ከመናገር ባሻገር ሰውነትህም ያግዘዋል። ሰውነትህ በጣም ያግዝሃል። እዚህ ላይ ግን በድምፅህ ብቻ አካባቢን መሳል፣ መቆጣትህን ማሳየት ምናምን እያንዳንዷ ነገር ትንሽ ከበድ ትላለች። ልምድም ይጠይቃል የሬዲዮ ድራማ።
አሁን እንደው የሬዲዮ ድራማ ላይ ተጫወት ቢሉ በፈቃደኝነት ልትሰራ ትችላለህ? Script ኡን ከወደድከው?
በጣም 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 ደስ እያለኝ።
እስቲ ስለ መድረክ ቲያትሮች እናውራ። አድማጮቻችንን ቅድም ወደ 16 15 አካባቢ ቲያትሮች አሉት እያለን እያስተዋወቅን ነበርና ጥቂት እንቁጠር እንደው የምታስታውሳቸው።
አዎ፣ የአልማዝ ቀለበት፣ ካብ ለካብ፣ ባቢሎን በሳሎን፣ ሚስጥረኞቹ፣ ዱር ያደረ ፍቅር።
ምን የትኛውን ባህሪ የተጫወተው?
ዱር ያደረ ፍቅር ሽፍታ ነበረ። እሺ፣ ንጉስ አርማ፣ okay፣ መንጠቆ አሁን አዲስ ከመጣ በኋላ፣ አዎ፣ መንጠቆ፣ ማለማን፣ አይዳ፣ እድል 20፣
በአንድ ጊዜ 15 16 ቲያትር መቁጠር ከባድ ነው የሚሆነው። እንግዲህ በጣም በርካታ የመድረክ ቲያትሮች ላይ እየተጫወትክ ነው የምትገኘው። ሁሉም የጥበብ ዘውጎች የየራሳቸው ባህሪ ያላቸው፣ ፊልም አለው፣ ቲያትር፣ እንደዚሁ ሬዲዮ ስንል የየራሳቸው ነገር ይኖራቸዋልና እንደው ከመድረክ ቲያትር ጋር ሰለሞን እንደሚታወቀው ድምፁ ደስ የሚል ድምጽ ነው። ሲደመር ለስላሳ የሚባል ድምጽ ነው ያለውና የመድረክ ቲያትር ደግሞ በጣም ይሄ ጎርናና ጮሆ ፈንድቶ የሚወጣ ነገር ያስፈልገዋል። ፈተና አልሆነብህም?
በጭራሽ። ማለት ልምምድ ይጠይቃል። የመጀመሪያውን ቲያትር ይዘን ለግምገማ ማን ለማን ይዘን ስንገባ ሁሌ ዘውዱ አበጋዝን በጣም አመሰግነዋለሁ። አርቲስት ዘውዱ አበጋዝ ሰለሞን በደንብ ድምጽህን ስራበት ያለኝ እሱ ነው። ድምጽ እንዳስብ ያደረገኝ እሱ ነው። ከዛ ትሰራለህ፣ በደንብ exercise ኡን ታደርጋለህ እና stage አጠቃቀምህን ማወቅ ነው። መጮህ አይደለም እኮ ቲያትር ላይ፣ stage አጠቃቀምህን ማወቅ ነው። የቱ ጊዜ ወዴት ታወራለህ ማለት እንዲሰማ ማድረግ አለብህ። Stage አጠቃቀም እንዴት ነው፣ እንዴት ብጫወተው ነው ድምጽ የሚሰማው? ይሄንም እነዚህንም ቴክኒኮች አብረህ ትማራለህ።
ከቲያትር ስራዎችህ ብዙም ወደማይባልበት የጽሁፍ ስራዎችህ እመጣለሁኝ። ሰለሞን ቦጋለ ጎበዝ ገጣሚ ነው አሉኝና እንደውም አንድ የግጥም መድብል ለማውጣት ዝግጅት ላይ ነው፣ አወጣዋለሁ ካለ 2 ዓመት እንደዚህ ሆኖታል እና ስለ መውጣቱ ጠይቀው ብለው ነበረ።
ፍርሃቴ ነው እስካሁን። ማለት ሲጻፍም ያው ግጥም ስሜትህን አይደለም የምትገልጸው፣ ያለህበትን ቅጽበቷን እኮ ነው የምትሰራው እና ለራስ የምትሰራው ነገር ድንገት ለጓደኞች ስታነብ ይገፋዋል። ለምን አደባባይ አይወጡም ይለዋልና ፍርሃቴ ነው እስከ ዛሬ ያቆየኝና ሲባል ሲባል ብዙ ሆኖ ከዛ ሲሰበሰብ ሲሰበሰብ አሁን የተወሰነው ውዳሴና እንባ በሚል አሁን በቅርቡ ይወጣልና እሱ ብቻ ሳይሆን አጫጭር ልቦለዶችም አሉ። እሱም የራሱ የሆነ በራሱ ጊዜ አሁንም እሱም መውጣት አለበት። አንድ 13ቱን ምናምን መርጠናል።
አጫጭር ልቦለዶች አሉ። ሁለቱ በአንድ መድብል ነው የሚካተቱት ወይስ በተለያየ መንገድ?
በተለያየ መንገድ ግጥሞቹ የራሳቸው፣ ይሄም አጫጭር ታሪኮቹም የራሳቸውን ይዘው ይወጣሉ ብዬ አስባለሁ።
ውዳሴና አምባ የሚለው የግጥም መድብል እስከ መቼ ይጠበቃል?
እንግዲህ አሁን በቃ አሁን ቆርጫለሁ ማለት ከመስከረም መጨረሻ አካባቢ ላይ መውጣት አለበት።
ይህን መረጃ የሰጡኝ ሰዎች አስገራሚ ግጥም አለውና ሳታስብለው እንዳትመጣ ብለውኛል። ታስታውሰውም ግጥም ካለ?
ደስ ይለኛል። ምችን ብላት ደስ ይለኛል። ትዝ ይልሻል ውዴ፣ በረጅም ጊዜያችን የተገናኘለት ሁዳዴ ሊፈታ ሁለት ሌሊት ቀርቶት ያፈቀረሽ ልቤን ቆርጠሽ ትወጭ ዘንድ ጸሎት ቢያስኩበት በዚያ ክፉ ጊዜያት መንገድ ተገናኝተን ከያዝሽው አገልግል ላጉርስ ብትይኝ ያውም የፍስጉን እሺ ብዬ ጎረስኩ። እጅሽ ናፍቆኝ እንጂ ጌታ ምስክሬን ጾመኛ እኮ ነበርኩ። እግዜር አንቺ እንዲያመጣልኝ ተማከርኩ ከራሴ በጾም በጸሎቱ ቆሜ በቅዳሴ ዓይንሽ እንዲያሳየኝ ጧፉን አብርቼ አድባረ ገዳማት ወርጄ ወጥቼ ለመምኔቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ ብማጸናት መጪ ብጸልያት ወጪ እኔም ጾሜን አልተውኩ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት ነጎዱ ወራታት ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዜርን ወደድኩት አንቺን ተውኩሽና።
በጣም በጣም የሚገርም ነው ሰለሞን። ውዳሴና እንባ የተሰኘው የግጥም መድብል ላይ እንደዚህ አይነት ግጥሞች በብዛት እንደሚኖሩ ተስፋ አድርጋለሁ። የግጥምህ መጽሐፍ ርዕስ ውዳሴና እንባ ነው የሚሰኘውና ስለ ሰለሞን ባህሪ ለማጠያየቅ ብዙ ሰዎች አናግሬ ነበር። ምን አይነት ሰው ነው ሰለሞን ቦጋለ? እና ወደ ሶስት ሰዎች ሶስት የተለያየ መልስ ስለሰጡኝ ካንተው ላረጋግጥ ብዬ ነው። አንደኛው ያው እንደ መጽሐፍ ርዕስ አልቃሻ ነገር ነው አሉኝ። በቃ እምባ የሚተናነቀው፣ የሚያሳዝን ነገር ባየ ቁጥር ዝም ብሎ በቃ የሚያለቅስ፣ ቻል ማድረግ የሚያቅተው አይነት ሰው ነው አሉ። ሌሎቹ ደግሞ ሰለሞን እንደምታስበው እንዳይመስልህ አይናፋርነት አለበት፣ የሆነ አይናፋር ነገር ነው ያለኝም ሰው አለ። ሌላው ግን ደፋር ነው፣ ምንም በቃ ወደኋላ የማይል፣ የሚሰማውን ነገር ከመናገር ይስተካከል፣ ትክክል ነው ትክክል አይደለም ብሎ ሀሳቡን ለመናገር ምንም ወደኋላ የማይል፣ ሂሳብ የማይሰራ አይነት ሰው ነው ብለውኛልና ምን አይነት ባህሪ ነው ያለ?
ምን መሰለህ፣ እንደየጊዜው እንዳልከው አሁን እንደየጊዜው ራስህን ታገኘዋለህ። ለምሳሌ script መጥቶ የሆነች ነገሯን ከወደድኳት ከዛ በኋላ ከጸሐፊው ጋር መነጋገር እችላለሁ። እንዲያርግ እንዲያርግ ከዛ በኋላ ካልሆነ በቃ ይሄ ነው የሚሄደው። የእውነት መነጋገር እወዳለሁ። ምክንያቱም ስራዬን እወደዋለሁ። ደስ ብሎኝ መስራት የምፈልገው ሲስተካከል፣ ተማምነን ስንሰራበት እንደዚህ አይነት ነገሮች አሉ።
እንጂ በይሉኝታ አታልፈውም።
አዊ አላልፍም። መነጋገር አለ። ወደ ማህበረሰብ ሲገባ ከዛ በፊት እኛም ተነጋግረን መሰራት ያለባቸው ነገሮች እንሰራለን። በዚህ ጉዳይ ላይ የእውነት ይሄ ነኝ። አሁን እያናደደኝ የመጣው ነገር፣ የሚያናደደኝም የራሴ ነገር ቶሎ ቶሎ ለምንድን ነው ማለት በቃ አሁን ህዝብ መሀል የሆነ interview ለመስጠት በጣም እቸገር ጀምሬያለሁ። ምክንያቱም ለምንድን ነው በቃ እንዲህ ሆነው ዝም ብለህ ሀዘን መፍጠርስ የእውነት አንዳንዴ ያቅተኛል። አላውቅም። አዎ በጣም ከባድ ነው ማለት ከባድ ነው። አልችለውም። አንዴ ያስቸግረኛል አንዳንዴ እና ልክ አይደለም እኮ አንዳንድ ቦታ ላይ የእውነት በጣም ያመኛል። አፍራለሁ ሁሉ ለምንድን ነው በቃ እንዴ መቻል እንዴት ያቅተኛል እላለሁ። እና አሉ እንደዚህ አይነት እንደየጊዜው ብቻ ልክ አሁን ግጥሞቹ ሲወጡ እነዚህ ናቸው የኔ መገለጫዎች ብዬ የምላቸው እነዚህ ናቸው። ገብተዋል። አገኘዋለሁ፣ ሰለሞን እዛ ውስጥ አገኘዋለሁ። በጣም መብረር ሲፈልግ አገኘዋለሁ። ሲታመም አገኘዋለሁ፣ ሲጨክን አገኘዋለሁ ምናምን። ይሄ የሰው ልጅ ባህሪ ነው። በቃ ውስጣችን ያለው ነገር ሁሉ አለ ብዬ ነው የማስበው እኔ። እነዚህ ነው።
እየፈተነ ያለው ነገር ግን እንባው ነው።
አዎ በጣም እውነት ነው የምልህ ይከብዳል፣ ይከብዳል።
ጥያቄን እያጠቃለልኩ ነው። ሁለት ነጥቦች ላይ ብቻ አተኩራለሁ። አንደኛው ከቤተሰብ ጋር የተገናኘ ነው። አንድ ወንድና አንድ ሴት ልጆች አሉት ብለውኛል። ከአንተ ጋር የሆኑ የት እንደሚኖሩ እርግጠኛ አይደለሁም። ስለ ቤተሰብ አጫውተኝ።
እኔ ሶስት ልጆች ነው ያሉኝ። ሶስት ልጆች ነው ያሉኝ። የመጀመሪያዋ ልጄ እኔ ጋር ነች፣ ቤተሰብ ጋር አብረን ያለ ነው። ሁለቱ ልጆቼ ያው አውስትራሊያ ነው የሚኖሩት። እኔ እዚህ እንዲኖር እፈልግ ነበር። እናታቸው ደግሞ አትፈልግም። ስለዚህ እኔ ደግሞ የተሰራሁት እዚች ሀገር ላይ ለዚህ ሙያ ነው ብዬ አምናለሁ። በሙያዬ ምክንያት ካጣኋቸው አንዱ ነገር ይሄን family ነው ብዬ አስባለሁ። እነሱ እዛ ነው የሚኖሩት። እንግዲህ ወደፊት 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 biography ን መስራት አይቀርም። ያኔ ያውቁኛል፣ ያኔ ይረዱኛል ብዬ አስባለሁ። ግን በጣም ነው የምወዳቸው።
ስለዚህ ባለቤትህና ሁለቱ ልጆችህ አውስትራሊያ ነው የሚኖሩት። እዚህ ኑር እዛ ኑር በሚል ነገር ተለያይታችኋል። አንተ ኢትዮጵያ መኖር ትፈልጋለህ፣ ባለቤትህ ደግሞ እዛ እንዲኖር ይፈልጋል።
አዎ እንግዲህ ልጆች መቼም የማትፍቃቸው ትልቅ ትልቅ ክቡር ክቡር ነገሮች ናቸው ልጆች እና አብረን ብንኖር ቢሆን ደስ ይለኝ ነበር እውነት። ግን በቃ የሆነ ጊዜ ላይ ልጆቼን አገኛለሁ ብዬ አስባለሁ እና እግዚአብሔር ይረዳኛል፣ አገኛቸዋለሁ።
ስንት ዓመት ይሆናቸዋል? ስማቸውን ንገረኝ።
መህሊ ሰለሞን፣ ህሊና ሰለሞን እና ማራማዊት ሰለሞን ይባላል። ማራማዊት ሰለሞን 14 ዓመት ሊሆናት ነው አሁን። መህሊ 6 ዓመቱ ነው። ህሊና 4 ዓመቷ ነው።
እንግዲህ ሲመስለኝ በልዩነት የተጠናቀቀ ጋብቻ ሊሆን ይችላልና በቀጣይ ህይወት ላይ እያሰብክ ነው? አንተ ማትሄድ ከሆነ እነሱም የማይመጡ ከሆነ ሶስተኛ መፍትሄ የለም?
አይ አይመስለኝም። እንግዲህ አሁን ይሄ ከሆነ 4 ዓመት አለፈ በቃ። እሷም የራሷን ህይወት እየኖረች ነው፣ እኔም እየኖርኩ ነው እና አለው።
ስለዚህ ለማግባት ታስባለህ?
አይ እንግዲህ እስካሁን አላሰብኩም። እዛ ህይወት ውስጥ አይደለም ያለሁት።
ወደ መጨረሻ ጥያቄ አልፍ ያለው እንግዲህ ከቅርብ ሳምንታት ወደዚህ ሰለሞን ቦጋለ በብዙ አድማጮች በብዙ ኢትዮጵያውያን ልብ ውስጥ እየገባ ነው ያለው። መዲናችን አዲስ አበባ በክልልም እንደዚሁም ከባህር ማዶ ኢትዮጵያን በሚገኙበት በሙሉ መነጋገሪያ ሆነሃል። ከዚህ ከበጎ አድራጎት ተግባራቶች ጋር በተገናኘ ነው። ብቻህን እንዳልሆንክ አውቃለሁኝ። ሌሎች ሰዎች በዙሪያ እንደሚንቀሳቀሱ አውቃለሁኝ። እንደው መጀመሪያ ግን እንዲህ አይነት ልምዱን ከየት ነው ያዳበርከው? ከአሁን በፊትም አንድ ሽልማት ስትሸለም ይሄንን ሽልማት የምናሳድጋቸው ልጆች አሉን ለእነሱ መታሰቢያ ይሁንልኝ ስትል ሰምቻለሁና እንደዚህ ልጆችን የመርዳት የመንከባከብ፣ ለልጆች እንደው አብዝቶ ፍቅር የመስጠት አንዳንድ ጊዜም ቀዳሚ ሆኖ የማስተባበር እንዲህ አይነት ነገር ከየት ያዳበርከው ነው?
ሲጀመርም ጀምሮ እኔ አካባቢም ቤተሰብም እያቀፈን ያሳደገኝና ብዙ ፍቅር ነው የማውቀው።
እውነቴን ነው የምልህ፣ ፍቅርን ነው የማውቀው። ያኛውን side አላውቀውም ማለት አይደለም፣ ግን በብዙ የማውቀው ፍቅር ነው። በዚህ ውስጥ ነው የኖርኩትና ይህን ለሰጠኝ ደግሞ እንደገና እኔም ፍቅር መመለስ አለብኝ፣ መኖር አለብኝ። የዚህ ጉዳይ ነው፣ ይሄ ነው፣ ሌላ ነገር የለውም ብዬ ነው የማስበው።
የእነዚህ የሁለት ልጆች ጉዳይ ምን ደረጃ ደረሰ? ገንዘብ የማሰባሰብ እንቅስቃሴ ላይ እንደነበራችሁ ይታወቃል። መኪናህን አሳልፈ እስከ መስጠት፣ በጨረታ ይሸጥና ገንዘቡ ለዚህ ተግባር ይዋል እስከ ማለት እንደደረስክ ይታወቃል። በዚህ ጉዳይ ላይ ብዙ ነገር ተብሏልና እንደው የደረሰበት ደረጃ ምንድን ነው?
አሁን ሁለተኛ ጨረታ እናካሄዳለን በዚህ ሰሞኑ። ምክንያቱም የዛን ቀን መሸና ተጫራቾቻችን አብዛኞቹ እየወጡ ሄዱ። ሌሎች ነገሮች ሌሎችም ጨረታዎች ስለነበሩ የነሱ ጊዜ በጣም ወሰደ በጣም። እና አሁን ሁለተኛውን ጨረታ እናካሄዳለን። ከማክሰኞ ወይም ሰኞ ትዕግስት ክፍሌ ወደ ሳውዝ አፍሪካ ትሄዳለች። ትናንትና ቪዛውን ተቀብላለች ከነ አስታማሚዋ። እና ሳውዝ አፍሪካ ኤምባሲዎችን እጅግ እጅግ በጣም ነው የማመሰግነው። አክብረውኝ የእውነት የሰጡኝ ምላሽ በጣም ትልቅ ነው እና እነዚህ ለሁለት ሰዎች ሳውዝ አፍሪካ የሚገቡበትን ቪዛ ሰጥተውልኛል። ማክሰኞ ሰኞ ትነሳለች። ከዛ ከሮብ ጀምሮ ደርባን ውስጥ ያለ አንድ ትልቅ ሆስፒታል፣ የልብ ሆስፒታል ውስጥ ሕክምናዋን ትጀምራለች። ይሄ በጣም ትልቅ ነገር ነው።
የእሷ ብር ተሟልቷል?
አዎ። አሁን የአላዛር ነው። የአላዛር ደግሞ ሕክምና የተጻፈው አሜሪካ ውስጥ ላለ ናሽናል ሆስፒታል ነው። ግን እስካሁን ባለን አሰባሰብ ገንዘቡ ገና ሊመጣልን አልቻለም። ገንዘቡ ሊመጣ አልቻለም እና በዚህ ጋር ደግሞ ይሄ ልጅ እየታመመ ነው። ስለዚህ ሌሎች በዛ በሕክምና ክልል ውስጥ መኖር አለበት። እዚያ ኢትዮጵያ ውስጥ ያለ ሆስፒታል ጥቁር አንበሳ አልችልም ብሏል እና ለውጭ ልኮታል። እስከዛ ባንኮክ ወይ ህንድ ሄዶ እዛ ውስጥ እየታከመ ቢቆይ ለእኛ እጅግ ደስታችን ነው። ቤተሰቦቹ በቃ እንግዲህ እስካሁን ያላቸው ነገር ይሄ ልጅ በቃ ለዛ ለአሜሪካ ነው የተጻፈው፣ አሜሪካ ካልሆነ እያሉ ነው ያሉት። ይሄ ግን እኛ ደግሞ እስከዛው ህንድም ባንኮክም ሄዶ መታከም ይችላል፣ እዛም የተሻሉ በጣም ጎበዝ ዶክተሮች አሉ ያልን ነው። እና ግን ይሄ ልጅ አሁን ያለን አማራጭ የተሻለ ሕክምና ማግኘት ነው። የተሻለበት ቦታ እንዲቀርብ እሱን እንግዲህ እያወራን እየተዘጋጀንበት ነው ያለ ነው። እግዚአብሔር ይረዳናል።
ምን ያክል ብር ሸጣችሁ? ምን ያክል ብር አገኛችሁ? አሁን ስንት ቀራችሁ?
እንግዲህ ምንድነው፣ አሁን ከዚህ በኋላ የሚቆም አይደለም። የሚቆም አይደለም ስል እንደ ፋውንዴሽን እስካሁን እንግዲህ ጊዜያዊ ስሙ ጥበብ ለበጎ የሚባል ወደ 14 ሰዎች የምንሆን እኔ፣ ሳምሶን ታደሰ፣ ፍቃዱ ከበደ፣ ሰለሞን አስመላሽ፣ ግሩም ኤርሚያስ፣ ሰለሞን አለሙ፣ ፍጹም ጸጋዬ፣ ሲሳይ በቀለ፣ ዶክተሮች አሉ፣ የህግ ሰዎች አሉ። ተሰብስበን ተጀምሯል ይሄ ነገር እና ዘላቂ እንዲሆን ምንድነው ግባችን ወይ አላማችን በአመት በጣም የተቸገሩ በገንዘብ እጦት ሕክምና ያጡ ወገኖቻችን መርጠን ሶስት ወይ አራት ሰዎች ሕክምና ሀገር ውስጥም ሊሆን ይችላል ከሀገር ውጭም ሕክምናውን የሚያገኙበትን መንገድ መፍጠር ነው እና ለዚህ ደግሞ አሁን ህዝቡ ያሳየን መነሳሳት በጣም ትልቅ ነው። ሀገር ውስጥም ከሀገር ውስጥም ያለ ህዝብ ሁሉ በጣም በቃና ይቀጥል ይቀጥል አብረናችሁ እንሆናለን አባል አድርጉን እያሉ ነውና ይሄን ነገር በደንብ ከያዝነው ብዙ ሰዎችን ብዙ ወገኖቻችንን ማትረፍ እንችላለንና እግዚአብሔር ይርዳን፣ አላማችንን እሱ ይባርከው። የእውነት ይሄ ነው ያለን ነገር እንግዲህ።
የሰለሞን ምርጥ ምርጫ ወይም የሚወደው አንድ ሙዚቃ ለአድማጮቻችን ጋብዝልን እስቲ። ብዙን ጊዜ በቃ ስሜት ይሰጠኛል የምትለው፣ ነፍስያዬን ያስደስታል የምትለው ሙዚቃ።
አዎ፣ እኔ እንግዲህ አሁን ሰሞኑን ባለው ሁኔታ ላይ ቢሆን ደስ ይለኛል። ከዚሁ ጋር በተያያዘ ቢሆን ደስ ይለኛል። የእነ አረጋኸኝ ሁሉም ቢተባበር እንግዲህ እየተሰማ ስለሆነ የእውነት የሚያስተላልፈው መልእክት ስላለ እሱ ቢሆን ደስ ይለኛል። አዎ፣ የጋሽ ማህሙድ ከድሮቹ ስለ ሀገር የሚዘፍናት ዘፈን አለች። አንድ እሷ ብትሆን ደስ ይለኛል። ከሴት ዘሪቱ አርቲፊሻል ብሰማ ደስ ይለኛል።
እጅግ እጅግ በጣም አድርጌ ነው የማመሰግነው ለጊዜህ፣ ለተሞክሮችህ፣ ለልምዶችህ እንደዚህም ላስተላለፍካቸው ቁም ነገሮችና ምክሮች ጭምር በጣም አድርጌ አመሰግናለሁኝ አርቲስት ሰለሞን ቦጋለ።
እኔም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።